በሚድሮክ ኢንቨስትመንት ግሩፕ ባለቤትነት በጫንጮ ከተማ የተሰራው ሪሪ SPC የተሰኘ ፋብሪካ በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ተመርቆ ስራ ጀምሯል። በኦሮሚያ ክልል በተለያዩ የስራ አይነቶች በስፋት ኢንቨስትመንት ላይ ከተሰማሩ ተቋማት የሚድሮክ ኢንቨስትመንት ግሩፕ ቀዳሚ ተጠቃሽ ነው ያሉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ፣ ለብዙሃኑ የስራ ዕድል በመፍጠርም በክልሉ አይነተኛ ሚናን እየተጫወተ ይገኛል ብለዋል። ይህ የተመረቀው ፋብሪካም በፍጥነት ወደ ስራ ገብቶ የሚጠበቅበትን ውጤት እንዲያስመዘግብም ሁሉም ተግቶ መስራት አለበት ብለዋል።
ኦሮሚያ ክልል ውስጥ ካሉ ሰፋፊ ኢንቨስትመንቶች ውስጥ ሚድሮክ ግንባር ቀደሙና ዋነኛው ነው። ብዙ የሰው ኃይል በመቅጠር፣ ከፍተኛ መዋዕለ ንዋይ በማንቀሳቀስ፣ ሰፋፊ ሴክተሮች ላይ በመሳተፍ ሚድሮክ አንደኛ ነው። ባለፉት ዓመታት በሁሉም ሴክተር፣ በማዕድን፣ በኢንዱስትሪ፣ በግብርና ሰፋፊ ስራ በመስራት ለብዙዎች ተምሳሌት የሆነ ስራ መስራት ችሏል። ዛሬ እዚህ የተመረቀው ፋብሪካ ለኢትዮጵያ ኮንስትራክሽን ኢንዱስትሪ እጅግ በጣም ወሳኝ ነው። ኢትዮጵያ ውስጥ ግንባታ ገና አልተፈጸመም፣ አልተሰራም። ግንባታ አልጀመርም። ቤት አልተገነባም፣ መንገድ አልተገነባም፣ ከተማ አልተገነባም። ያው በዳስ ውስጥ ነው ሁላችንም የምንኖረው።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ ጀማል መሐመድ በበኩላቸው፣ ሚድሮክ በአዲስ አሰራር ከተቋቋመ ማግስት የልማት ስራዎች ላይ ትኩረት አድርጎ እየሰራ ይገኛል በማለት፣ አሁንም የሀገር አለኝታ በመሆን አጋርነቱን ለሀገሪቱ ዜጎች ማሳየቱን ይቀጥላል ብለዋል።
ሚድሮክ ኢንቨስትመንት ግሩፕ ኢትዮጵያ ውስጥ ለረጅም ጊዜ የተለያዩ ልማት ሲሰራ የቆየ ትልቅ ሰፊ አጋር ድርጅት ነው። ዋናው ጥረት ኢትዮጵያ ውስጥ የ homegrown economic reform በማለት የኢትዮጵያ የልማትን መስፈንጠሪያ ማዕዘናትን የወሰነ ነው። ዛሬ ያስመረቅነው ፋብሪካ በተለይ በተለይ አገራችንን ጠፍሮ የያዛት የውጭ ምንዛሪ ፍሰትን ለመታደግ ትልቅ አስተዋጽኦ ያለው፣ የግንባታ እቃዎች አገር ውስጥ ለማምረትና ለመተካት ከታቀዱ እቅዶች መሀል አንዱ ነው። ሚድሮክ ማዕድን ላይ ያለው፣ እርሻ ላይ ያለው፣ ኢንዱስትሪ ላይ ያለው፣ ግንባታም ላይ ራሱ ትልቅ ግንባታ ስላለው ራሱን የሚጠቀምበት፣ ሀገሩ የሚጠቀምበት የግንባታ ምርት ነው የምናመርተው።
ፋብሪካው በ8000 ካሬ ሜትር ላይ ያረፈ ሲሆን የወለል ምንጣፎችን ለማምረት የተቋቋመ መሆኑም ተመላክቷል። ዓለም የደረሰችባቸው ቴክኖሎጂዎች የተገጠሙለት ፋብሪካው በ390 ሚሊዮን ብር መገንባቱም ተነግሯል።
ይህ ፋብሪካ በ8000 ካሬ ሜትር ስፋት ላይ የተገነባ ሲሆን የሲቪል ግንባታውና የማሽን ተከላው በ6 ወር የተጠናቀቀና ወደ ምርት የገባ ፋብሪካ ነው። ይህ ፋብሪካ በአጠቃላይ 390 ሚሊዮን ብር ወጪ የተደረገበት ሲሆን ፋብሪካው በዓለም ላይ ያለውን የተሻለ ቴክኖሎጂ የሚጠቀም በመሆኑ በጎ ጎኑ በመጠን ከሚጠቀመው የጥሬ ዕቃ መካከል ከ60 እስከ 70 የሚሆነው ግብዓት መጠን በሀገር ውስጥ የሚመረት ከመሆኑም በላይ ተረፈ ምርትን ወደ አካባቢው የሚለቅ ወይም የሚጥል አይደለም።
ፋብሪካው የሚያመርታቸው የወለል ምንጣፎች ዓለም አቀፍ ጥራታቸውን የጠበቁ በመሆናቸው ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ለማግኘት ያስችላሉም ተብሏል።
በቀጣይ በአጠቃላይ ሊተከሉ ከታቀዱ ስምንት የማምረቻ መስመሮች አንዱ ሲሆን በአንድ የማምረቻ መስመር በዓመት ከ1,250,000 ስኩዌር ሜትር በላይ SPC ምርት በጥራት የማምረት አቅም አለው።
በፋብሪካው የምርቃት ስነ ስርዓት ላይ አባገዳዎች፣ ሀደ ሲንቄዎችና የአገር ሽማግሌዎችም ተሳትፈውበታል።